ቱርካን ትዳሯ እንደ እሳት የሚያቃጥል፣ የባሏ የሶመር እናት ወይዘሮ ሩቻል ደግሞ ማታ ማታ በህልሟ እየመጣች የምታቃዣት፣ በቤተሰቦቿ ፊት የምትሳቀቅበት በጣም ከባድና በፈተና የተሞላ ህይወት ውስጥ ናት። ከዚህ ነገር እንዴት እንደምታመልጥ ባታውቅም ሶመር ግን እፈታሻለሁ ብሏታል። ገና ካሁኑ ልቧን ሰባብሮት ተስፋ ቆርጣለች። ለእናቷ በተወሰነ መልኩ የተፈጠረውን ነገር ነግራን ነበረ። በዚህ ምክንያት እናቷ ደንግጣለች። ስለዚህ የባሏ እናት የሆነችውን ሩቻልን ልጠራት አሰበች። ደውላ ነገረቻት። እንዲሁም ካፌ ከሚገናኙ ይልቅ ቤት እንድትመጣ ጠይቃን ነበረ። አሁን ነስሪን ነገሮችን እያመቻቸች ነው። በጠዋት ልጆቿ እቤት እንዳይቆዩ ቶሎ ብለው እንዲወጡ ለማድረግ ጥረት ታደርጋለች። ዳሪያና ዶኑሽ ሻይ ይፈላ እያሉ ሻይ የለም እጅ ውስጥ ጠጣችሁ ሂዱ ስትላቸው ነበረ። ዳሪያ ጥርጣሬዋ ከባድ ነው። ምንድን ነው ማየ ቶሎ ከቤት እንድንወጣ ፈልገሽ ነው እንዴ ስትላት ነበር። ምንድን ነው የምታወሪው ደግሞ አንቺ ምንድን ነው የምታስቢው? በቃ ሻይ አልተፈላም ስትላቸው ነበረ። በቃ ጥሩ እሺ እንሂድ ተባብለው ቀጥታ ሊወጡ ናቸው። ድንገት ዶኑሽ አንገቷ ላይ የነበረውን የአንገት ሐብል እናቷ አየችው። ቆይ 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 አንዴ ቆይ አንዴ ይሄ አንገት ሐብል ከየት ነው የመጣው ብላ አስጠይቃን ነበረ። እማዬ ያው ይሄ እያለች ስትንተባተብ ዳሪያ ሴርዳርን የሰጣት ብላ መለሰች። ምን ለምን ብሎ ለምን ሰጠሽ ስትላት ነበረ። አይ እማዬ ዝም ብሎ እኮ ነው ለልደቴ ስጦታ አለቻት። እሱ ማን ስለሆነ ነው እንደዚህ አይነት ስጦታ የሚሰጥሽ ብላ ነስሪን ስትጠይቅ ነበረ። ምን ችግር አለው እማዬ፣ ሴርዳር ማለት እኮ ጓደኛዬ እኮ ነው፣ አንቺም ታውቂው የለ እንዴ አለቻት። ታዲያ ጓደኛ እኮ መጽሐፍ፣ እስክሪብቶ ምናምን ነገር ይገዛል። ምን አይነት ጓደኛ ኔ? እንዴ ነው ለትምህርት ቤት ጓደኛ የአንገት ሐብል የሚሰጠው ምን ማለት ነው ስትል ነበረ። ዳሪያ ምን ነው ባልተናገርኩኝ ብላ እየፈራች ነው። እማዬ በቃ አትናደጂ ስትላት ነበረ። አልተናደርኩም ገርሞኝ እኮ ነው፣ ግን መልሽለት መልሽለት አለቻት። እማዬ እንዲህ ብዬ ነው መልስለት፣ ኧረ እንደዚህ አይደረግም ስትል ነበረ። መልሽለት አልኩኝ እኮ አትከራከሪ፣ ችግር የለም አንቺ ካልመለስሽለት እኔ መልስለታለሁ ስትላት ነበረ። ዶኑሽ በቃ እሺ እማዬ እኔ እሰጠዋለሁ ብላ ከእህቷ ጋር ልትወጣ ነው። ከዛ አባታቸው መጣ። ትንሽ ነስሬን ጥሩ እንዳልሆነች ገብቶታል። ነስሬን ውዴ ምን ሆነሽ ነው? ምን ሆነሽ ነው? ደስ ያለሽ አትመስይም እያላት ነበረ። ኧረ ምንም ችግር የለም ምንም ችግር የለም ትለዋለች። እሱም ቢሆን ቶሎ ብሎ በፍጥነት ከቤት እንዲወጣ የቻለችውን ነገር እያደረገች ነው። ችግር የለም ስራ ቦታ ሻይ ጠጣለሁ ብሏት ወጣ። ዶኑሽና ዳሪያ አብረው ከቤት እየወጡ ነበረ። እሺ ታዲያውን የአንገት ሐብሉ ልትመልሽ ነው ትላታለች ዳሪያ። ዳሪያ ግን ለምሮ ምላስሽን መቆጣጠር ማችው ሴርዳርን የሰጣት ምን አስባለሽ ምን አስባለሽ ስትላት ነበረ። እንዴ እኔ ማየ እንደምትናደድ መች አወቅኩኝ። በቃ እንደዚህ አትሁኝ እንሂድ እየተባባሉ ሁለቱም ቢስክሌታቸው ላይ ወጥተው ሊሄዱ ናቸው። ከዛ ሳዲቅ ወደ መኪናው እየገባ ነው። ድንገት ፋቲ ወንድሙ መኪና ውስጥ ተከትሎት እየገባ ነበረ። ምን ላርግህ እያሉ ነበር። ወንድሜ እንደምን አደርክ ና መኪናውን ንዳው የምናወራው ነገር አለ ይለዋል። ምን ውጣ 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 ከመኪና ውስጥ ውጣ ነው እያሉ ነበር። ወንድሜ ረፍ የምናወራው ነገር አለ ብያለሁ እኮ ይለዋል። ሳዲቅ ደግሞ ከአንተ ጋር ማወራው ነገር የለም ውረድ እያሉ ነበረ። ግን እኔ ያለኛ አለኝ እኔ ማወራው ነገር አንተ ደግሞ መስማት አለብህ፣ የመስማት ግዴታ አለብህ፣ መኪናውን ንዳው እያሉ ነበረ። ሳዲቅ እየተናደደ መኪናውን ወደፊት ያሽከረክራል። ነገር ግን ዳሪያና ዶኖሽ አብረው በብስክሌታቸው ከሰፈር ገና እየወጡ እያለ ድንገት ወይዘሮ ሩቻል በመኪና ሆና በሰፈራቸው ጋር እያለፈች ወደ እነሱ ቤት በሚወስደው ቀጭን መንገድ ስትሄድ አዩዋት። እንዴ ወይዘሮ ሩቻል በጠዋት ምን ልታደርግ ነው ወደኛ ቤት እየመጣች ነው በማለት ዶኖሽ ጠየቀች። ሊሆን ይችላል ሊሆን ይችላል አላውቅም፣ እስኪ በቃ እንዳይረፍድብን እንሂድ ይባባላሉ። ሩቻል ወደ ቤታቸው እየቀረበች፣ በሌላ በኩል ሶመር በጠዋት ከእንቅልፉ ተነስቷል። ልብሱን ከቀየረ በኋላ ወደ መታጠቢያ ክፍል ገብቶ ሲመለስ ድንገት ወደ መኝታ ክፍሉ በር ጋር እየቀረበ እያለ የቱርካንን ለስላሳ ድምፅ ሲያዜም እየሰማው ነበረ። ቱርካን በጣም ውብ ድምፅ አላት። በርቀት ማዳመጥ ጀመረ። ይህንን ዜማ እያዳመጠ በጣም ገረመው። ከዛ ድንገት እየገባ ነበረ። እየገባ ተመለከታት። ቱርካን በጣም ቆንጆ ድምፅ አለሽ፣ የሚያምር ድምፅ እያለ ነበር። አዎ አንዳንዴ ሲደብረኝ ዝም ብዬ እንደዚህ አዜማለሁ ትለዋለች። ከዛ ገርሞት ያያታል። ሩቻል እንዲሁም ነስሪን ተገናኙ። ሩቻል ቁጭ ብላ ቡናውን እየጠጣች ስታያን ነበረ። ነስሪን ማውራት እስክጀምር ስጠብቃን ነበረ። እንግዲህ ያው ለልጆቹ ምንም ነገር መንገር የለብሽም ሳትነግሪያቸው ነይ ስላልሽኝ በጣም ተጨንቄ ነበር ሆነ ለመናገር አለቻት ነስሪን። ከዛ አዎ እሺ እሺ እነግርሻለሁ ስትላት ነበረ። ወይዘሮ ነስሪን ምን ተፈጠረ እባክሽ በግልጽ ነገር ምንም ነገር ሳትደብቂ ትላታለች። እሺ ወይዘሮ ሩቻል እኔ የኔ አንዱ አላማ ምን እንደሆነ ታውቂያለሽ? ልጆቼ ደስተኛ እንዲሆኑ ብቻ ነው። ልጆቼ ደስተኛ እንዲሆኑ እፈልጋለሁ አለቻት። እንዴ ይሄማ ምን ጠረጥራለሁ እንዴ ቤተሰብ አይደል እንዴ ለልጆቻችን መልካም ነገር ብቻ ነው የምንመኘው ትላታለች። ሩቻል ቀጠል ታደርግና ነስሪን ጭንቅላቷን ነቀነቀች፣ ተከዘች። አዎ ልክ ነሽ እያለች ከዛ የባሱ ነው ሩቻል ግራ እየገባ መጣ። ታውቂያለሽ ግን እኔ አምኜሽ ነበረ ምልሽ በመጨረሻም ሴት ልጄ አንቺ ቤት ከገባሽ በኋላ ልጅሽን ካገባችሁ በኋላ ደስተኛ ትሆናለች የሚል እምነትና ተስፋ ነበረኝ። እያንዳንዱ ያልሻቸውን ቃላቶችን በሙሉ አምኜሽ ነበረ። ያው ለዚህም ኮንትራት አያስፈልገውም ስትላት ነበረ። ሩቻል ግራ እየገባ መጣ። ግን ታውቂያለሽ ቱርካን በጣም አዝናለች፣ ልቧ ተሰብሯል አለቻት። ለምን ቱርካን ልቧ ይሰበራል? ለምን ታዝናለች? ብላ ሩቻል እየጠየቀች ነበረ። በዚህ አጋጣሚ እንደውም ሩቻል እኔ ቃሌን ጠብቄያለሁ፣ ማድረግ ያለብኝን ነገር በሙሉ አድርጌያለሁ። ለልጅሽ የልዕልት የሚሆን ህይወት ነው የሰጠዋት። ልጅሽ እኔ ቤት ውስጥ መታ ልዕልት ነው የሆነችው ስትላት ነበረ። ምናልባት ያው ያንቺ ልጅ የኔንስ ልጅ እንደ ልዕልት ያያታል፣ እንደዛ ነው እኮ ቁም ነገሩ ምልሽ ልጅሽ እንደ ሚስቱ ያያታል። ግራ ገባኝ ምልሽ በጣም ብዙ ጥያቄ እየተፈጠረብኝ ነው አለቻት። ወይዘሮ ናስሪን እባክሽ ዙሪያ ጥምጥም መሄዱን ተዩና ፊት ለፊት የተፈጠረውን ነገር ንገሪኝ በግልጽ ምንም ችግር የለም በይ ተናገሪ ስትላት ነበረ። እሺ ወይዘሮ ሩቻል ምን መሰለሽ ያው ሶመር ለቱርካን እፈታሻለሁ ብሎ ነግሯታል ብላ ነገረቻት። ከዛ በጣም ነበር የደነገጠችው ሩቻል። ምን እያለቻት ነበር? አዎ ብላ ያስረዳቻት። ነገር ግን ሶመር እንዲሁም ቱርካን ለመጀመሪያ ጊዜ በራሳቸው ተረጋግተው ቁርስ እየበሉ ናቸው። ሶመርም ቢሆን እናቱ ስለሌለች ቀለል ብሎታል። ከቱርካን ጋር ተረጋግቶ ቁርስ እየበላ፣ ቱርካን ግን ወይዘሮ ሩቻል እንዴት እንዳልመጣች ግራ ገባት። ስለዚህ የለችም ወይ ብላ ጠየቀች። ሰራተኛው ደግሞ በጠዋት የሆነ ጉዳይ ነበራት ትመጣለች አለቻት። ምን ነው እማዬ ናፈቀችሽ እንዴ? እንዲሁም እሷ ሳትኖር ስትቀር ነው ቀለል ያለ ድባብ የሚኖረው እያለ እንቁላል አስጠበሰ። ከዛ እስከነ መጥበሻው ጠረጴዛ ላይ እንዲቀመጥ ካረገ በኋላ እዛው በዳቦ እያጣቀሰ ሊበላ ነበረ። ይህን ነገር እናቱ ካለች እንደማትፈቅድለት ያውቃል። አየሽ እማዬ ስለሌለች ዘና ፈታ ብለን ቁርሳችን ራሱ እንበላለን እያላን ነበረ። ገርሟት ታየዋለች። ከዛ አባቱ መጣ። አባቱ ከመጣ በኋላ እንደምናችሁ እያለ ልክ እንደ ልጁ ተረጋግቶ እሱም ይሆን እንደዚህ አይነት አመጋገብ ይወዳል። መብላት ጀመረ። ከዛ ቀስ በቀስ ስለ ስራ ማውራት ጀመሩ። አባቱ ሶመርን እያስጨነቀው መጣ። ሶመር በአባቱም ቢሆን በእናቱ ብዙም ደስተኛ አይደለም። ተናዶ እል ውስጥ ገብቶ ትቷቸው ሄደ። የኔ ልጅ ያው እንግዲህ ይሄ ህይወት ገና ከሆኑ ላንቺ አዲስ እንደሚሆን ይገባኛል፣ ግን ይለመዳል። በራስሽ እስካመንሽ ድረስ ትለምጀዋለሽ። ምናልባት እኔ እንደ አባትሽ ላልሆነልሽ እችላለሁ፣ ግን ምንም ቢፈጠር ከጎንሽ ነኝ። ምንም ነገር ልታማክሪኝ ትችያለሽ እያላን ነበረ። ሩቻል እንዲሁም ነስሪን አሁንም ቢሆን እየተከራከሩ ናቸው። በነገራችን ላይ ስለዚህ ጉዳይ ለሳዲቅ ምንም ነገር አልነገርኩትም። ወይዘሮ ሩቻል እንድታቂ የምፈልገው ነገር ልጃችን ክብር አላት፣ እሺ ቤተሰብ አላት እና ብቻዋን አይደለችም። ይሄን እወቂልኝ አለቻት። በነገራችን ላይ ወይዘሮ ነስሪን የኔም ልጅ ችግር እንዳለበት ሁሉ ያንቺም ልጅ ደግሞ የራሷ ግድፈቶች አሉባት አለቻት። ወይዘሮ ነስሪን እንዴት እያለቻት ነበረ። ማለቴ ለምሳሌ አሁን ልጅሽ ወደ ቤት እንደመጣች እንደ ራሷ ቤት ራሷ አልጋ አልቆጠረችውም። እኔን እኮ እስካሁን ድረስ ወይዘሮ ሩቻል ነው የምትለኝ። እናቴ እንኳን ብለኝ እኮ አታውቅም። ሴት ልጅሽ በብዙ ረዳቶች፣ ሾፌሮች ተከባን ያለችው ማንም የሚመኘውን ህይወት ነበር የሰጧት። እዚህ አካባቢ ያሉ ሰዎች ሴት ልጆቻቸውን በሙሉ ለእኔ ልጅ ሚስት አድርገው ለመዳር ከፍተኛ ፍላጎት አላቸው። ነገር ግን እኔ ያንቺን ልጅ መረጥኳት እና ምናልባት ይህንንም አስቢበት ስትላት ነበር። ጥሩ ጥሩ እነግራታለሁ፣ እሷ ቶሎ ትረዳለች ስትላት ነበረ። ጥሩ እንደዛ ከሆነ እንግዲህ ልሂድ በቃ እኔ በጣም ብዙ ጉዳይ አለብኝ። ለማንኛውም ወይዘሮ ነስሪን አመሰግናለሁ ብላት እየወጣች ነበረ። መኪና ውስጥ ገባች፣ ሄደች። ነስሪን ገና ከሆኑ ልጇን ለሀብታም ዳረች በሚል ሰፈር ውስጥ ሀብታም ሆናለች። ሩቻል ወደ ስራ ቦታ እየሄደች ሾፌሯ ወይዘሮ ሩቻል ቶሎ ብለን ስራ ቦታ በ5 ደቂቃ መድረስ አለብን ሲላት ነበረ። ልክ ነህ ልክ ነህ፣ ቶሎ ብለህ ቶሎ ብለህ ንዳው ንዳው፣ ቼ ማትረባ ሴት ምንድን ነው የምትለኝ? ቱርካን ግን ምን አይነት ጣጣ ውስጥ ነው የከተተችኝ ብላ ስትናደር ነበረ። ፋቴ እንዲሁም ሳዲቅ ተቀምጠዋል። ሳዲቅ ምን ፈልገህ ነው እያለ ወንድሙን እየጠየቀው ነበረ። ወንድሜ የራሴን ቢዝነስ ለመጀመሪያ አስቤያለሁ ይለዋል። ታዲያ እኔ ምን አገባኝ ጀምራ ታዲያ እኔ ምን ቤት ነኝ ለምን ሰማለሁ ሲለው ነበረ። አይ አይደለም ታስፈልገኛለህ፣ እኔ ብቻዬን አልሰራው አንተም ከጎኔ መሆን አለብህ ሲለው ነበር። ሳዲቅ ከዛ ተናደደ። ምን ላርግህ እያለው ነበረ። ታግዘኛለህ፣ እንደዚህ አትናደድ፣ ታግዘኛለህ። በነገራችን ላይ ይህን ቢዝነስ ለመጀመር 250 ሚሊዮን ሊሬ ገንዘብ ያስፈልገኛል አለው። ኧረ እባክህ ታዲያ እኔ ስንት ልስጥ? እንደው እኔ ባለጸጋ አይደለሁ ስንት ነው የምትፈልገው ሲለው ነበረ። ያለን ብሰጠኝ ችግር የለም ይለዋል። ወይ ጉድ! የማይሰራ ሰው ግን በቃ እንደው ግርም እኮ ነው የሚለኝ። ቁጥር መጥራት ያቅበታል፣ ግን ገንዘብ አይፈራም። ኧረ ቆይ ለምን 250 ቢሊዮን ሊሬ አልሰጠህም እያለው ነበር ሳዲቅ። ምንድን ነው እኔ ይህን ያህል እንዴ ባስፈራራም እኮ ይህን ያህል ገንዘብ አይደለም የጠየቁ ሲለው ነበር። አንተ ስነ ስርዓትን ያዝ ብሎ እያነቀው ነበረ። ፋቴ ያስፈራራው ጀመረ። ሳድቅ ምንድን ነው አንተ ልጅህን እኮ ለሀብታም ወንድ እኮ ድረሃል እኮ ምን እያልክ ነው ያለው? በቀላሉ እኮ ገንዘቡን ማግኘት እኮ ትችላለህ፣ ቀላል ነው ለአንተ እያለው ነበር። አንተ ገላለሁ ሲለው ነበረ። ሳድቅ ወንድሜ አንተ ዝንብ እንኳን አገለም ፈሪን አውቃለሁ። ይኸውልህ ገንዘቡን የማታመጣ ከሆነ ለሴት ልጅ ሄጄ ሁሉንም ነገር እነግራታለሁ ብሎ ታስፈራራው። ሳድቅ ገና ካሁኑ እየፈራ ነበረ። ዶኑሽና ዳሪያ ትምህርት ቤት ውስጥ ናቸው። ቁጭ ብለው አንድ ላይ እያወሩ ድንገት ሴርደር ከጓደኛቸው ጋር አንድ ላይ እየተራመደ አዩት። ከዛ ዶኑሽ ምንድነች ደግሞ አብረው የምትሰራው ብላ የራሷ ጓደኛ ስለሆነች እየጠየቀቻት ነበረ። ከዛ ዳሪያ የምትወደው ሀካን እየመጣ ነበረ። ገና እንደገባ ሀካን እንኳን እንደመጣ ይሉታል። እንዴት እንደመጣ ጠየቁት። ያው እዚህ ተማሪዎችን ለማሰልጠን ነበር ሀሳቤ ይላቸዋል። ደስ አላቸው። በተለይ ደግሞ ዳሪያ አይ ጥሩ ነው ጥሩ ነው ትለዋለች። ከዛ ዶኑሽ እሷም እኮ የእጅ ኳስ እኮ መጫወት በጣም ትወዳለች፣ ለምን እሷንን ቢሆን አታስተምራትም ስትለው ነበረ። አሪፍ ሀሳብ አሪፍ ሀሳብ ይስማማኛል፣ በቃ እንገናኛለን ቻው ብሏቸው ሄደ። ዶኑሽ ለምንድን ነው ሳወራ ጣልቃ ምገቢው? አሁን ቶሎ ብሎ ሄደ አየሻ ስትላት ነበረ። እንዴ ዳሪያ አትናደጂ እኔ ምን አረኩኝ እያለቻት ነበረ። ሁለቱም እንዲህ እየተጨቃጨቁ በሌላ በኩል ሶመር ከቤት ወጥቶ ስራ ቦታ ሊሄድ ነው። ከዛ ቱርካንን በር ጋር እያገኛት ነበረ። ቱርካን ነይ እስኪ ነይ እስኪ አንዴ ይኸውልሽ፣ ያው የፍቹን process ለማስጨረስ የቻልኩትን ነገር በሙሉ እያረኩኝ ነው። ጠበቃ ቀጥራለሁ፣ ከዛ በኋላ አሳውቅሻለሁ፣ እሺ እንዳፈርሽ እያለ ነበረ። እሺ ብላ ጭንቅላቷን ነቀነቀች። ያው ጠበቃ የቻለውን ነገር በሙሉ ያደርጋል እና ያው ለእናቴ ምንም አይነት ቦታ እንዳሰጫት፣ ትኩረት እንዳሰጫት፣ የፈለገችውን ነገር ትበል እንዳሰሚያት ብሏት ወጣ። እሱ እንዲህ ብሏት ከወጣ በኋላ በጣም አነጋገሩ ጎዳት። ከዛ ቀጥታ እናቷ እየደወለችላት ነበረ። ስልኩን ሰራተኛዋ መታ ስትሰጣት ነበረ። Hello ማዬ፣ ደህና ነኝ ደህና ነኝ፣ አዎ ብቻዬን ነኝ፣ አውሪኝ ችግር የለም ስትላት ነበር። የኔ ልጅ በጣም እኮ ያንቺ ነገር እያሳሰበኝ ነበረ፣ እንዴት ነሽ ስትላት ነበረ። እማዬ ደህና ነኝ ደህና ነኝ ምንም አልል ስትላት ነበረ። ታዲያ እንዴት ነው ሶመርን አወራሽው ብላ ጠየቀቻት። እማዬ ያላወራሁት የማወራበትን እድል አላገኘውም አለቻት። ቱርካን ትላንትና ያልኩሽን ነገር እንዳትረሺ፣ ይኸውልሽ ይኸውልሽ ባልሽም አለብሽ። ታውቂያለሽ አይደል? ፊት ለፊት አስቀምጪውና አይን አይኑን እያየሽው ሁሉንም ነገር ንገሪው። ይህንን ማድረግ ካልቻልሽ በጣም አስቸጋሪ ነው የኔ ልጅ፣ አናግሪው፣ በቀላሉ መግባባት ትችያለሽ። ምንድን ነው የሚያስፈራሽ? እንዲህ መሆን የለብሽም ስትላት ቱርካን አዎ እሺ እያለች ስታናግራት ግን ስታለቅስ ነበረ። ነገር ግን ሶመር ስራ ሊሰራ ወደ ስራው ቦታ ከመጣ በኋላ የድርጅታቸውን ጠበቃ እያገኘው ነበረ። ስለ ስራ ትንሽ ካወሩ በኋላ እኔ የምልህ ከሪም እስኪ ለፍቺ የሚሆን ጎበዝ ጠበቃ ፈልግልኝ ብሎ እየጠየቀው ነበረ። እሺ እነግርሃለሁ ብሎት ሄደ። ከዛ ፍቅረኛው ደወለችለት። Hello ውዴ እንዴት ነህ ስትለው ነበረ። ወይኔ ፍቅር አለሁ ደህና ነኝ እያለን ነበረ። ምን እያረክ ነው? የት ነህ ስትለው ነበረ። አዎ ስራ ቦታ ነኝ ያለሁት ብሎ ነገራት። አይ ጥሩ ጥሩ፣ ታዲያ እንዴት ነው አብረን አንሄድም አለችው። የት እያለን ነበረ። ወደ ኢዝሚር አብረው እንዲሄዱ ጠየቀችው። የኔ ድኔውን አልችልም፣ በጣም busy ሆኛለሁ፣ በጣም ብዙ ስራ አለ፣ ገና ከሆኑ ጊዜ ራሱ እያነሰኝ ነው ይላታል። አይ ጥሩ በቃ እኔማ አብረኝ እንድትመጣ ፈልጌ ነበረ ትለዋለች። ከዛ አልችልም አላት። እንግዲያውስ በቃ በራሴ ሄዳለሁ፣ እየደበረኝም ቢሆን ምን ማድረግ ይቻላል። በነገራችን ላይ ማታ ትመጣለህ ስትለው ነበረ። አይመስለኝም አይመስለኝም እያለ ነበር። ምን ማለት ነው አይመስለኝም ማለት ትለዋለች። ማለቴ በቃ ከቱርካን ጋር መሆን አለብኝ፣ ቱርካንን ከማዬ መጠበቅ አለብኝ አላት። አናደዳት፣ አበሳጫት። ያው እኔና እሷ እስከምንፋታ ድረስ እማዬ መጠርጠር የለባትም። ታውቂያለሽ እማዬ ቱርካን ላይ በጣም መጥፎ መጥፎ ነገር እያደረገችባት ነው። ሁሉንም ነገር በእሷ ነው የምታሳብበው። በአንድ በኩል እኔ አልፈልግም እና ይቅርብኝ፣ ቱርካንን በጣም እየጎዳዋት ነው፣ ህይወቷን ገና ካሁኑ እያበላሸውት ነው እና ከእሷ ጎን መቆም አለብኝ ሲላት አበሳጫት። ቶሎ ብላ ስልኩን ዘጋቸው። ሶመር ምንም ማድረግ አይችልም። ከተወሰነ ቆይታ በኋላ ሩቻል እቤት መጣች። ቶሎ ብላ ወደ ውስጥ እየገባች ነበረ። በአንድ በኩል ደግሞ ቱርካን መኝታ ክፍሏ ነበረች። ለትንሿ ወፍ ጥራጥሬዎችን ምግቦችን እየሰጠች ድንገት ሩቻል በሩን በርግዳው ገባች። እሺ ቱርካን ቡና ይዘሽልኝ ነይ በረንዳው ጋር እናወራለን አለቻት። ከዛ ቱርካን ደነገጠች። ቀጥታ ቡና ይዛላ ልትመጣ ነው። ሳድቅ ከፋቲ የሰማው ነገር አስደንግጦታል። አሁን ነስሪን ትንሽ ቆየት ብላ ምሳ ይዛለት ስራው ቦታ ስትመጣ አልበላህ አላለው። ደነገጠ። ነስሪን የኔ ውድ ምንድነው የላ ምግብ appetite ተዘግቷል እኮ ሲላ ነበረ። ብላ ብላ ችግር የለም ትለዋለች። እሷን ብትሆን እንደተጨነቀች ያስታውቃል። ሳዲቅ ምንም ችግር የለም ምንም አልተፈጠረም እያላት እሷን ብትሆን እንዲህ በተመሳሳይ መልስ እየመለሰችለት፣ ግን ሁለቱም አይኖቻቸው ውስጥ ጭንቀት እንዳለ እርስ በርስ ተግባብተዋል። ከዛ ነስሪን ትታው እየሄደች ነበረ። ይህን ጊዜ ሳዲቅ እሱ ከሚሰራበት ፖስታ ቤት አካባቢ ሁል ጊዜ የማይጠፋው ሜሱስን ጠርቶት ምግቡን ፊት ለፊቱ አስቀምጦለት እንዲበላ እየጠየቀው ነበረ። በዚህ ልጅ ትህትና እንዲሁም ባህሪ በጣም ተደንቆበታል። አሁን ቱርካን ትንሽ ቆየት ብላ ቡናውን ይዛ ለሩቻል መጣች። መልካም ጊዜ ይሁንልሽ ብላት ልትሄድ ነበር። ቁጭ በይ አለቻት። ከዛ እሷ ለመቀመጥ ፈራች። ቁጭ በይ እያልኩኝ እኮ ነው ተቀመጪ። በነገራችን ላይ ትዳር ውስጥ እንዳለች ታውቂያለሽ አይደለ አለቻት። ከዛ ቱርካን አዎ ልክ ነሽ ትላታለች። ይኸውልሽ አንቺ ልጅ ስሚ፣ ስትሰሚ በጥንቃቄ ስሚ እሺ፣ እንዳትረሺው ከጭንቅላትሽ። እኔ ከመጀመሪያ ጊዜ ጀምሮ ብዙ ነገር ላስተምርሽ እየሞከርኩኝ ነበረ። አንቺ ግን አይገባሽም። ብዙ ነገሮችን ላሟላልሽ እየሞከርኩኝ ነው፣ ግን ከአንቺ የሚጠበቅ ብዙ ነገር አለ። አንቺ ለባልሽ ምንም አይነት ቦታም የለሽም። ምንድን ነው የምትፈልጊው? ቆይ አላማሽ ምንድን ነው? ከ3 ቀን በኋላ ተፋታለች ተብሎ እንዲወራብሽ ነው የምትፈልጊው? ሀሜቱ አይከብድሽም? ታውቂያለሽ ነገሮች እንደምታስቢያቸው ቀላል አይደሉም። በኋላ ወደ አባትሽ ቤት ትመለሻለሽ፣ ግን ከማንም አትደበቂም። ሁሉም ነው የሚለዩሽ፣ በርቀት በርቀት ያውቁሻል። ከዛም እንደሚሉሽ ታውቂያለሽ፣ ሴት መሆን ከበዳት፣ ሚስት መሆን ከበዳት፣ ለዛን የተፋታች ይላሉ። አዎ ምናልባት ትዳር ውስጥ ስትገቢ ልክ መጽሐፍ ላይ እንደምታነቢ ወይ ፊልም ላይ እንደምታየው አይነት ፍቅር አስበሽ ሊሆን ይችላል። ግን ትዳር የሆነው እሺ ቀስ በቀስ እየተባለ ነው ድንኳን የሚሰራው፣ ቀስ በቀስ እየተባለ ነው ፍቅር እየጨመረ የሚመጣው ስትላት ነበረ። ወይዘሮ ሩቻል እኔ እንግዲህ የቻልኩትን ነገር ለማድረግ እየሞከርኩ ነው ስትላት ነበር። ዝም በይ ዝም በይ አንቺ ልጅ፣ ሲጀመር አንቺ ይሄ ቤት የአንቺ እንደሆነ ራሱ ስሜት አይሰማሽም። እዚህ ቤት የገባሽው እንደ ሚስት ሆነሽ እንደገባሽ ራሱ እየተሰማሽ አይደለም። ገና እለምደዋለሁ ብለሽ እያሰብሽ ነው። ምን ማለት ነው? ምንድን ነው የምትፈልጊው? ቆይ ቢያንስ ራስሽን ለመቆጣጠር ሞክሪ። በአሁኑ አጠገብሽ ሆኖ እንዲህ ነው እንዲያ ነው ብሎ የሚመክርሽ ሰው የለም። ግን እኔ ደግሞ እየመከርኩሽ ነው፣ በጣም ይጠቅምሻል እሺ ብላ መከረቻት። ከዛ ቀጥታ ትታት ሄደች። ፊት ለፊት የተቀመጠውን ቡና ሁሉ አልጠጣችው ነበረ። ቱርካን ይህንን ሁኔታ ስታይ በጣም እያዘነች ነበረ። ነገር ግን ሩቻል ወደ ሾፌሯ ተጠጋችና እሺ ሚኔ ወደ ኢዝሚር እየሄደች ነው ብላ ጠየቀችው። አዎ እየሄደች ነው በማለት ነገራት። የት እንደገባች የት እንደወጣች እያንዳንዱን ነገር ማወቅ እፈልጋለሁ፣ አይመልሳት እዛው ባጭሩ ያስቀራት ብላ ተራግማ ስትሄድ ነበረ። ዶኑሽና ዳሪያ በእረፍት ሰዓት ቀጥታ ተማሪዎች ከክፍል እየወጡ ሁለቱም ዞር ዞር ተብሎ ይተያያሉ። ድንገት ሴርዳር ዶኑሽ የምትወደው ጓደኛዋ የገዛ ጓደኛዋ ፊት ለፊቱ ተቀምጣ እንደዚህ ሲቃለዱ ሲላፉ ስታይ እየቀናች ነው። ዶኑሽ እየወጣች ነበረ። ዳሪያ ትከተላታለች። ከዛ ድንገት ሴርዳር መጣ። ዶኑሽ ምን ሆነሽ ነው ግን እያላን ነበረ። እሷን ለማውራት ሲሞክር ድጋሚ ልጅቷ መጣች። ከዛ ዶኖሽ የአንገት ሐብሏን ስትመልስለት ነበረ። እማዬ መልሺ ብላኝ ነው ብላ ስትመልስለት፣ ዳሪያ ደግሞ ድንገት ሀካንን አገኘችው። የእሷ ጓደኛ የዶኖሽ ዴሌክ የምትባለዋ ሴት በዚህ አጋጣሚ ዶኖሽ ይኸውልሽ እኔ ሴርዳርን የወደድኩት ምናምን መስሎሽ ከሆነ ተሳስተሻል ስትላን ነበረ። እንደውም እሷ የምትወደው ሀካንን እንደሆነ ነገረቻት። ሀካንን ደግሞ የዶኖሽ እህት ዳሪያ ትወደዋለች። ዶኖሽ ገና ካሁኑ በጣም እየፈራች ነው። ለእህቷ ልንገራት አልንገራት ብላ ብዙ ማሰቧን ቀጠለች። ሶመር ማታ ቤት መጣ። ቤት እንደመጣ ፊት ለፊት ቱርካን እየተቀበለችው ነበረ። እሺ እንዴት ሆንሽ እያላን ነበረ። ደህና ነኝ ደህና ነኝ፣ እናትህ መታለች አለችው። አውቃለሁ አውቃለሁ ይላታል። በነገራችን ላይ እኔ እናንተ ልንፋታ እንደሆነ እናቴ የጠረጠረችን ይመስለኛል አለችው። በምን ታውቃለች? ማን ነገራት? በማለት ጠይቃት። አይ ገና ጥርጣሬ ነው፣ ግምት ነው አለችው። ግምት? ኧረ ሊሆን አይችልም፣ በፍጹም ልታውቅ አትችልም። ችግር የለም እንዳይነቃብን እናደርጋለን፣ ችግር የለም አታስቢ እያላት እራት ሊበሉ ወደ ውስጥ ገቡ። እንዲህ የሆኑ ሩቻል ስታያቸው ደስ አላት። ውይ በመጨረሻም ልጆች ደስተኛ ሆነው አንድ ላይ እራት ሊበሉ ነው እያለች መመገብ ጀመረች። ብሉ ብሉ ችግር የለም እያለቻቸው አብረው መመገብ ሲጀምሩ፣ በነገራችን ላይ እንግዲህ ታውቃላችሁ ትዳር ከተመሰረተ በኋላ ቤት ሞቅ እንዲል ልጅ ያስፈልጋል እና ምን ታስባላችሁ? እኔ የልጅ ልጅ ለማየት በጣም ጓጉቻለሁ፣ ገና ከሆኑ ናፍቆኛል አይደል እንዴ ኦዞር በማለት የሶመርን አባት ባሏን ኦዞር ጠየቀችው። አዎ አዎ ትክክል ትክክል እያለ ይናገራል። ከዛ ቱርካን ትንሽ ከፋት፣ ይቅርብኝ ብላ ቀጥታ ከራት ተነስታ ስትሄድ ነበረ። በዚህ አጋጣሚ ሶመር ተናደደ። እሺ ምንድን ነው ያረጋችሁት? ምንድን ነው ያረጋችሁት? ምንድን ነው የረባ ያልረባ ወሬ እያመጣችሁ እሷ ፊት የምታወሩት? ለምንድን ነው እንደዚህ የምታወሩት ብሎ ተናዶ ሄደ። ሩቻል ሶመር እንደዚህ ለቱርካን ሲንገበገብ ስታየው እየገረማት በፈገግታ ስታየው ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።